ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
والصلاة والسلام على نبيه الأمين وعلى آله وصحبه أجمعين، أما بعد. عن عبد الله بن عمر رضي الله عنه قال: نهى رسول الله صلى الله عليه وعلى آله وسلم عن الوصال. قالوا: إنك تواصل. قال: إني لست كهيئتكم، إني أطعم وأسقى. أطعم ይላል፣ أطعم ነው የሚሆነው። أطعم ይላል። ናስብ حرف نصب አልተቀደመም።
ዩጥዓሙ ነው
እኔ ጋር أطعم ይላል።
በዶማ ነው እኛ ጋር።
አይ እኛ ጋር ባብ የለውም። ምንድን ነው የሚለው እናንተ?
ፈድሉ ሲያም ወገይሪህ።
ማ
ባቡ ፈድል ሲያም ወገይሪህ።
የእናንተ በኋላ ላይ ነው የሚመጣ። باب فضل الصيام وغيره በኋላ ነው። ይኸው እዚሁ ላይ አለ። አንድ ሐዲስ ግን እኮ ቀረናል። ሐዲስ አብዱላህ ብን ዑመር አልቀራንም እኮ። ዊሳልን አስመልክቶ በኋላ ይመጣል ብያችኋለሁ ትላንት አይደል? ታስታውሳላችሁ አይደል? ትላንት ወይስ በየትኛው ባብ ስር فضل الصيام وغيره የሚለው ምን አያይዞት ከዛ ጋር አያያዝም። ይሄንኛው እኮ እንደውም
አፍደሉ ሲያም።
ስለዚህ አልዊሳል ጋር ምንም ያገናኘው ነገር የለም። أفضل الصيام ከሆነ ዊሳል ምን أفضل الصيام ነው እንዴ? ዊሳል ሐራም ነው ሐራም አይደለም ሙባህ ነው። በዚህ ላይ ነው ጸቡ እንጂ በዑለሞች መካከል ያለ ኺላፍ እንጂ أفضل ነው የሚል ጭራሽ ምንም ኺላፍ የለም በዚህ አጀንዳ ላይ ዊሳልን አስመልክቶ። ወይም እዚሁም ቀጥል ኢንሻአላህ። ዞሮ ዞሮ ባቡን ተውትና عن الوصال ዝም ብላችሁ ተከታተሉ። ዞሮ ዞሮ ከባቡ ታች ወይም ስርም ቢሆን ያለው ተከታተሉ ዝም ብላችሁ። በኋላ ግን ከባቡ በኋላ ሐዲስ አብዱላህ ብን አምር መሰለኝ የሚመጣው። አብዱላህ ብን አምር እሱ ይመጣል በኋላ ላይ። طيب عن عبد الله بن عمر رضي الله عنه أو عنهما كعبد الله بن عمر رضي الله عنهما يتزجب هنا زجبان قال لا نهى رسول الله صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم ከልክሏል። عن الوصال ማለት ከቀጥሎ ከመጾም ማለት ነው። ዊሳል ብሎ ማለት ቀጥሎ ከመጾም ቀልቅሏል ማን ነው ከልክሏል። صلى الله عليه وعلى آله وسلم። አልዊሳል ብሎ ማለት ምን ማለት ነው የሚለውን ስንመለከት ሁለት አይነት ትርጓሜና ፍች አለው። የመጀመሪያው ፍች ዊሳል የሚባለው ቢያንስ ከጡሉ ማን ነው ከጉሩብ አሸምስ በኋላ ማለት ነው ቀጥሎ መጾም ይቻላል አይቻልም ይመጣብናል ኢንሻአላህ። ዊሳል ተብሎ የሚጠራው ከጉሩብ ሸምስ አይ ፀሐይ ከጠለቀች በኋላ ማለት ነው። ፀሐይ ከጠለቀች በኋላ ጾም መጾም በዚያው መቀጠል ሳያፈጥሩ ማለት ነው። ثم أتموا الصيام إلى الليل ነው ያለው አላሁ Subhanahu Wa Ta'ala አይደለም እንዴ? يبدأ الليل من غروب الشمس ፀሐይ ከመጥለቋ ይጀምራል አይደል ሌቱ። ስለዚህ ثم أتموا الصيام إلى الليل ብሎ ማለት بعد غروب الشمس ማለት ነው። ከዚያ በኋላ ሳይቻላል አይቻልም ኺላፍ አለ በይነ አህል العلم እንመለከታለን ኢንሻአላህ። አለ الصحيح ግን ማለት ነው ይቻላል ኢለ ሰኸር ከሆነ ማስረጃ ስለሚመጣ ኢለ ሰኸር ከሆነ። ከዚያ ግን አልፎ ተርፎሳ አይቻልም። የዛኔ ከሰኸር ውጭ እስከ ንጋት ድረስ ማለት ነው ዊሳል ማድረግ ይቻላል፣ ይመጣብናል ኢንሻአላህ። አኒ ዊሳል የመጀመሪያው ትርጓሜ ይህ ሲሆን ሁለተኛው ትርጓሜ ደግሞ 2-3 ቀን ማለት ነው በዚያው ቀጥሎ መጾም ሳያፈጥሩ ማለት ነው። ግልጽ ይመስለኛል። 2-3 ቀን በተከታታይ ማለት ነው መጾም ዊሳል ይባላል። ይህም አንድ ቀን አፍጥረህ ሁለተኛውን ቀን መጾም፣ ሌላኛውን አፍጥረህ ሌላኛውን መጾም፣ አንድ ቀን አልፎ አንድ ቀን ማለት ነው። ይህ ነው ሲያሙ ዳውድ አይደል? ወደፊት ይመጣብናል ኢንሻአላህ። የዳውድ አለይሂ ሰላም ጾም أفضل صيام የተባለው ማለት ነው። በመልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም አንደበት أفضل صيام የጾሞች ሁሉ በላጭ የሆነ ጾም ማለት ነው። አይ ሱና ከሆኑ ጾሞች ማለት ነው። በላጭ የሆነው ጾም ማን ነው? صيام داود ብለው መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም የተናገሩለት የሱሙ የውመን ወዩፍጥሩ የውመን ይላል ዘገባ ላይ ይመጣል። ሐዲስ አብዱላህ ብን ዐምር አንድ ቀን ይጾማል፣ ሌላኛው ቀን ላይ ያፈጥራል ዳውድ አለይሂ ሰላም። ስለዚህ በላጭ የሆነው ጾም የትኛው ነው ማለት ነው? ኢፍጣሩ የውመን አማ ነው صيام يوم أو صوم يوم وإفطار يوم ማለት ነው። አንድ ቀን መጾም አንድ ቀን ማፍጠር ማለት ነው።
ይሁንና ግን በተከታታይ ማለት ነው ሰውየው የሚጾም ከሆነሳ የዛኔ ዊሳል የሚለው ውስጥ ይካተታል፣ ይገባል። ሁለት አይነት ትርጓሜ እንዳለው ተረዳን ማለት ነው። መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ከልክለዋል። አኒል ዊሳሊ አልዊሳል ከሚባለው ወይም ከተሰኘው ከልክለዋል። ይህም ደግሞ አስቀጥሎ መጾም ማለት ነው። ከሱ ከልክለዋል። ቃሉ አሉ ኢነከ ትዋሲሉ አሉ ሰሓቦች ረዲየላሁ ዐንሁም አጅመዒን፣ አንተ እኮ የአላህ መልእክተኛ ሆይ ቀጥለህ ትጾማለህ አንተም أي بعدما غربت الشمس تواصل الصيام ማለት ወይም الصوم ጾምን ማለት ነው። ፀሐይ ከጠለቀች በኋላ ትቀጥላለህ እኮ አንተ አከታትለህም ትጾማለህ እኮ አንተ ብለው ማለት ነው ጥያቄ አቀረቡ። قال አሉ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም إني لست كهيئتكم አሉ። إني እኔ لست አይደለሁም፣ كهيئتكم እንደናንተ አምሳያ አይደለሁም ማለት ነው። كهيئتكم እንደናንተ أي كأمثالكم ማለት ነው። እንደናንተ አምሳያ አይደለሁም እኔ ከእናንተ የተለየሁ ነኝ አሉ። ከምን አንጻር ተለዩ? መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም إني أطعم وأسقى አሉ። إني እኔ እኮ أطعم አላሁ ስብሓነሁ ወተዓላ ይመግበኛል፣ وأسقى እንዲሁም ደግሞ ያጠጣኛል። የሚያጠጣኝ የሆነ አካል አለ፣ የሚመግበኝ የሆነ አካል አለ። እናንተ ግን እንደኔ አምሳያ አይደላችሁም። ግልጽ ይመስለኛል ኢንሻአላህ። ስለዚህ አይቻልም ልትጾሙ ማለት ነው። ነሃ እያለ ነው አይደል? النهي يفيد ماذا؟ التحريم. الأصل في النهي هو التحريم ما لم يصرفه الصارف. አዛሪ የሆነ ማስረጃ እስካላዞረው ድረስ ተነጋግረናል ከዚህ በፊትም። النهي في من الأصل في النهي التحريم. ስለዚህ ከለከሉ፣ ሐራም ነው ከልክለዋል ማለት ነው። ይሁንና ግን ظاهሩ الحديثን በመያዝና በሱ ላይ በመመርኮዝና በመደገፍ ጅምሁሩ العلماء الوصال የሚባለው ኢለ ሰሐር ካልሆነ በስተቀር ማለት ነው። ከዚያ ባሻገር ከሆነ እስከ ንጋት ድረስ ካልሆነ በስተቀር ምንድን ነው አሉ ሐራም ነው፣ አይቻልም። لأن النهي يفيد التحريم ማለት ነው። وليس هناك صارف አሉ يصرف النهي إلى التنزيه ወደ ተንዚህ ማለት የሚያዞር የሆነ ማስረጃ የለምና ነህዩን ማለት ነው ብለው አሉ። ስለዚህ ኢለ ሰሐር ብቻ ነው የመጣው። ኢለ ሰሐር መጾም ይችላል፣ መቀጠል ይችላል እስከ ንጋት ድረስ። ከዛ ውጭ ግን መቀጠል አይችልም፣ ሐራም ነው፣ ክልክል ነው አሉ። ከፊሎቹ ዑለሞች ደግሞ አይ መክሩህ ነው እንጂ ሐራም አይደለም። ለምን መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም በሌላ ሐዲታቸው ላይ ዊሳልን ሲከለክሉ ማለት እንዲህ ብለው እነሱ ደግሞ ማለት ዊሳልን ፈጸሙ፣ ከፊሎቹ ሰሐቦች ማለት ነው። ሲፈጽሙ የዛኔ ማለት ነው ምን አሉ መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ቀጥሉበት አሉ። የቁጣ ንግግር ማለት ነው። ምሳሌ አንድን አካል አንተ ይህ ነገር መጥፎ ነው ታቀብለህ አዘኸው ወይም ደግሞ መክረኸው አልመከርም ብሎ በዚያ ነገር ላይ የሚገፋ ከሆነ ቀጥልበት ትለዋለህ አትለው ይባላል አይደለም እንዴ? ግፋበት ቢማዕና ምን ማለት ነው? ካዋጣህ የኔን ትዕዛዝ የማሰማ ከሆነ የኔን ምክር የማሰማ ከሆነ ቀጥልበት የሚያዋጣህ ከሆነ ማለት ነው ብለው አሏቸው። እዚያው ዘገባ ላይ ምን ይላል? ከልሙነኪል ለሁም ይላል። እነሱን ማለት ልክ እንደሚቀጣ እንደሆነ ቀጭ ሆነው ያንን ያሉት ይላል ዘገባው ላይ። እንደሚቀጣቸው እንደሆኑ ቀጭ ሆነው ማለት ነው። ቀጥሉበት ብለው አሏቸው። ይህንን በመያዝ ከፊሎቹ ዑለሞች ይህ ነገር ሐራም ቢሆን ኖሮ ቀጥሉበት ብለው ኢቅራር አያደርጉም። ኢቅራር አይደለም ተንኪል ነው። አላ መዝሀብ الجمهور ግልጽ ይመስለኛል ኢንሻአላህ። ተንኪል ነው። ምሳሌ የሚጎዳውን ነገር ወይም ደግሞ ስለታማ ነገር አንስቶ ሆዴን ልወጋ ነው ቢል ሰውየው ዓቂል መሆኑን ታውቃለህ። ሆዴን ወጋለሁኝ ብሎ ቢነሳ ማለት ነው ምን ትለዋለህ? ካዋጣ ቀጥልበት ትለዋለህ አይደለም እንዴ? ቢማዕና ኢቅራር አደረከው፣ አይ ውጋው፣ አብሽር፣ ጥሩ ነው መልካም ነው ብለህ አሞካሸው እንዴ ተግባሩ? ላ አላሞካሽም።
فمن شاء فليؤمن እንደሚለው فمن شاء فليؤمن فمن شاء فليكفر እንደሚለው ማለት ነው።
ያ ተህዲድ ነው፣ ይለያያል። ያ ተህዲድ ነው። ተህዲድ ብሎ ማለት ማስፈራራት ማለት ነው። ፈመን ሻአ ፈልዩእሚን ወመን ሻአ ፈልየክፉር ሲባል ማስፈራራት ነው። ይሄ በውስጡ ማስፈራራትና ዛቻን የያዘ ነው። ይሄንኛው ግን እሰራለሁ እፈጽማለሁኝ ብሎ ሲነሳ ቀጥልበት ብለህ ማለት ኢቅራር ላይ አይጠቁምም። ግልጽ ይመስለኛል ኢንሻአላህ። እየተሰራ ያለ የሆነ ድርጊት ነው ድርጊቱና ያንን ድርጊት ማለት ነው ቀጥልበት ብለህ ማለት እንዲቀጥል ማድረግ። ይህ ብሎ ማለት ኢቅራር ላይ አይጠቁምም። በዚህ አሁን በተወሰነ ሆኖ ዘይቤ ከልሙነኪል ለሁም ስለሚል ዘገባው ላይ ማለት ነው። ግልጽ ይመስለኛል ኢንሻአላህ። ስለዚህ ሌሎቹ አቀል አልዑለማ እና ባዕዱ አልዑለማ መክሩህ ነው አሉ፣ የተጠላ ነው እንጂ ሐራምነት ደረጃ አይደርስም አሉ። ከፊሎቹ ደግሞ ሙባህ ነው አሉ፣ ከናካቴው የተፈቀደ ነው አሉ። ሙባህ ነው ብሎ ማለት ምን ማለት ነው? አይጠየቅበትም ሰውየው የሚፈጽመው ማለት ነው አይደለም እንዴ? ሙባህ ነው የተፈቀደ ነው፣ ከፈለገ ምን ማድረግ ይችላል አሉ? ዊሳል ማድረግ ይችላል አሉ። ሙባህ ከሆነ ምን አስራበኝ ታዲያ? የሙባህ ማስታወቂያ ምንድን ነው? ما لا يترتب عليه ثواب ولا عقاب አይደለም እንዴ? ዕቃብም ሆነ ተዋብ ቅጣትም ሆነ ምንዳ በእሱ ላይ ተከትሎበት የማይመጣ የማይቅጣጨው ማለት ነው። ያ ከሆነ ለምን እደክማለሁ እኔ በመራቤ? ተርቤ ውጤት ማስመዝገብ መቻል አለብኝ አይደለም እንዴ? ውጤት ማግኘት መቻል አለብኝ። ካላገኘሁ ምን ይሰራልኛል ታዲያ? ስለዚህ አለሶሂህ ከማስረጃ አንጻር ሙባህ ሩቅ ነው፣ ሊሆን የማይችል የሆነ ነገር ነው። ነገር ግን መክሩህ የሚለው አቅረብ ነበር። ይሁንና ይበልጥ አቅረብ የሆነው ደግሞ የትኛው ነው? መዝሀቡ አልጅምሁር ኢለል ሐቅ ማለት ነው። ወደ ሐቅ ይበልጥ ቅርብ የሆነው የጅምሁር ዑለማ አቋም ነው። ሐራም ነው። ሊአነ አልአስለ ፊ ነህይ አተሕሪም ስለሆነ ማለት ነው። ግልጽ ይመስለኛል ኢንሻአላህ። ስለዚህ ሷሪፍ ብለው ያመጡት የሆነው ዘገባ ሷሪፍ አይደለም። ከልሙነኪል ለሁም ስለሚል ማለት ነው። ሷሪፍ ሳይሆን እሱ ምንድን ነው? እንደውም የመጀመሪያው የጅምሁሮችን አቋም ምን ያደርጋል? የሚያጠናክር ነው። ሐራምነት ላይ እንደውም ጠቋሚ ነው። ወላሁ አዕለም። ግልጽ ይመስለኛል ኢንሻአላህ። ሶስት አቋሞችን የተመለከትናል። ሐራም፣ መክሩህ፣ ሙባህ አይደለም እንዴ? ትክክለኛው አቋም የትኛው? መዝሀቡ ጅምሁር ሐራም የሚለው ነው። ወላሁ አዕለም። ورواه أبو هريرة وعائشة وأنس ابن مالك رضي الله عنه። ይህን አሁን ያሳለፍነውን ዘገባ አኢሻም እንዲሁም አቡ ሁረይራ በመቀጠል ደግሞ አነስ ብን ማሊክ رضي الله عنهم أجمعين ሁላቸውም ዘግበውታል በአንድነት በእኩልነት ማለት ነው። ولمسلم ኢማም ሙስሊም የዘገበው የሆነ ብቸኛ የሆነበት ማለት ነው። ኢማም ሙስሊም ረሒመሁላህ ብቸኛ የሆነበት የሆነ ዘገባ አለ። عن أبي سعيد الخدري ከአቡ ሰዒድ አልኹድሪ رضي الله عنه ዘግቦ ሳለ ብቸኛ የሆነበት ዘገባ አለ። መልእክተኛው صلى الله عليه وعلى آله وسلم ምን አሉ? فأيكم أراد أن يواصل فليواصل إلى السحر ብለዋል። فأيكم ማንኛችሁም አሉ أراد ከፈለገ أن يواصل ሊቀጥል ጾምን ማለት ነው። أي بعد غروب الشمس ማለት ነው። ሊቀጥል የፈለገ የሆነ አካል فليواصل ይቀጥላል። إلى السحر ከቀጠለም ደግሞ ሙንተሃው መጠናቀቂያው የት ነው? إلى السحر። إلى ምንድናትና حرف انتهائية ወይም ደግሞ حرف انتهاء ናት አይደለም እንዴ? ስለዚህ ያ ከሆነ ደግሞ إلى السحر እስከ ንጋት ድረስ አስል ማለት ነው። ምን ስለሆነ ስለተከለከለ ማንኛው ዊሳል ተከልክሏል። نهى رسول الله صلى الله عليه وعلى آله وسلم عن الوصال የሚል ዘገባ አለ አይደለም እንዴ? ያግራሩት እስከ የት ድረስ ነው? እስከ ሰሐር ድረስ ነው ያግራሩት። ስለዚህ ከዛ ውጭ ያለው እሳ ወደ አስሉ ወደ ክልክልነቱ ይመለሳል ማለት ነው። ግልጽ ይመስለኛል ኢንሻአላህ። ከሰሐር ውጭ ያለ የሆነ ወቅት ላይ መቀጠል ጾምን ማለት ወዴት ነው የሚመለሰው? نهى رسول الله صلى الله عليه وعلى وسلم عن الوصال። ስለዚህ ያንኛው ማለት ነው የትኛውንም የዊሳል አይነት በሙሉ አማክሎ አካቶ ይዞ ነበር አይደለም እንዴ? عام ነበር የዊሳልን አይነት በሙሉ لا إلى السحر ولا إلى كذا ማለት ነው። እስከ ሰሐርም ድረስም ሆነ እስከ ንጋት ድረስም ሆነ ከዚያም ውጭ እስካለው ወቅት ማለት ነው። ይጠቀልላል ይጠቀልል نهى رسول الله صلى الله عليه وعلى وسلم عن الوصال የሚለው ይጠቀልል ነበር። ይሁንና ግን إلى السحر የሚለው ማስረጃ አምጥቶ ምን አደረገው? ጥቅላዊ ከሆነው ክልከላ ውስጥ አወጣው ማለት ነው። ከዚያ በተረፈና ከዚያ በዘለለ ግን ዊሳል ማለት ልቅ በሆነ ሁኔታ ይቻላል ማለት እንችላለን? አንችልም። ግልጽ ይመስለኛል ኢንሻአላህ። ስለዚህ መዝሀቡ ጅምሁር አቅዋ ወአምተን ማለት ነው። የጅምሁር ዑለማ ማለት ነው መዝሀብና ጉዞና መንገድ አቋም ትክክለኛና ጠንካራ ብርቱ የሆነ አቋም ነው። ወላሁ አዕለም። ባቡ ፈድሊ አስያሚ ወገይሪህ ባቡ ይህ አጀንዳና ርዕስት ነው ይላል አብዱልገኒ አልመቅደሲ። በእርግጥ እሱ ይህንን ባብ አላደረገበትም። ሚን ተሰሩፊ አጣቢዒን ነው ይህ ሚን ተሰሩፊ አጣቢዒን ጠብዓ ላይ ማለት ነው አታሚዎቹ ያስቀመጡት የሆነ ማለት ነው ንግግር እንጂ አብዱልገኒ አልመቅደሲ በባብ አስቀምጠዋል እንደ እሱ ሰብስቦ ሐዲሱን ነው ቁጭ ያደረገው ዝም ብሎ እንጂ በባብ አላስቀመጠም። ግልጽ ይመስለኛል ኢንሻአላህ። ነገር ግን ጣቢዖቹና የሚያትሙት የሆኑት አታሚዎቹ ግን እያንዳንዱ ሐዲስ ከምን ጋር እንደሚገናኝ ማለት ነው እየተመለከቱ ባብ አደረጉለት። ባቡ ፈድሊ አስያሚ ወገይሪህ ባቡ አርእስት ነው። ፈድሊ ትሩፋትና ደረጃ፣ አስያሚ የጾም ትሩፋትና ደረጃ፣ ወገይሪህ እንዲሁም ደግሞ ከጾም ውጭ ያለ የሆነው ትሩፋትና ደረጃን አስመልክቶ የሚናገር የሆነ አጀንዳና አርእስት። አይዋ
ሙስሊም የሚለው ቡኻሪ ነው።
ምን አልከኝ?
ወሊሙስሊም የሚለው ስህተት ነው።
لم أجده في مسلم وهو في البخاري كتاب الصيام باب الوصال إلى السحر وفي باب الوصال ومن قال ليس في الليل صيام. ጥሩ لم أجده ነው ያለው፣ አላገኘሁትም ነው ያለው። የለም ማለት አይደለም፣ አላገኘሁትም እሱ ራሱ አላገኘውም እንጂ ማለት ነው። የለም ማለት ላይ አይጠቁምም። የለም ሌላ ነው፣ አላገኘሁትም ሌላ ነው። አይደለም እንዴ?
እዚህ ደግሞ ቆርጦበታል።
ምን
እኔ ጋር ባለው ደግሞ ليس الحديث عند مسلم عند الإمام مسلم كما ذكر المصنف وإنما هو للبخاري።
እኔ ጋር ደግሞ لم أجده في مسلم ነው የሚለው፣ አላገኘሁትም ይላል። አላገኘሁትም ይላል። والله أعلم።
وهم وهم ይላል እዚህ ጋር። وقد عزاه المصنف إلى رواة المسلمين وهو وهم ይላል።
እዚች እኔ ጋር እስኪ አምጣት።
ምንም እንደስማሙ
እቺኛዋ ይበልጥ እንትን ትላለች።
ስህተት መሆኑን ነው ታች።
للبخاري برقم وعنده حتى بدل إلى عن أبي سعيد በቃ የኢማም አልቡኻሪ ዘገባ ነው፣ የኢማም ሙስሊም ዘገባ አይደለም። ይህ ተሕቂቅ ይበልጥ ማለት ነው አስተማማኝ የሆነ ተሕቂቅ ነው። ሼክ አብዱልከሪም አቡ አምር የሚባል ሼክ ነበረን። እሳቸው ናቸው ተሕቂቅ ያደረጉት። ይሄንን የለም ነው የሚሉት። ዞሮ ዞሮ የለም ማለት ነው። عند مسلم ወይም في صحيح مسلم የለም ማለት ነው። ያለው የት ነው? في صحيح البخاري ነው ያለው ማለት ነው። ዘገባው ዞሮ ዞሮ ሰሂህ ሙስሊም ላይም ሆነ ሰሂህ ቡኻሪ ላይም ሆነ ለማስረጃነት ያገለግላል። طيب باب فضل الصيام وغيره የጾምን ማለት ነው ትሩፋትና እንዲሁም ደግሞ وغيره ከጾም ውጭ ያለውን ትሩፋት በተመለከተ የሚያትት የሆነ አጀንዳና አርዕስት ነው ይላል። እዚህ ያው ዘገባ ላይ ሆኖ የሚመጣ የሆነው ሐዲስ አብዱላህ ኢብን አምር ላይ ከጾም ውጭ ያሉ የሆኑ ትሩፋቶችንም ስላወሳ ስለ ሶላትም ተናግሯል፣ ስለ ሌሎችም አጀንዳዎች ስለዳሰሰ ማለት ነው። ምን አለ? باب فضل الصيام وغيره ብሎ አለ።
أفضل الصيام ይሆናል።
باب أفضل الصيام ትክክል። باب أفضل الصيام وغيره በላጭ የሆነው ጾምን አስመልክቶ የሚያትት የሆነ አጀንዳና ከሱም ውጭ ማለት ነው ያሉ የሆኑ አጀንዳዎችን አስመልክቶ የሚያትት የሆነ አርዕስት ነው ይላል። عن عبد الله بن عمرو بن العاص عبد الله بن عمرو بن العاص የተዘገበ የሆነ ዘገባ ነው። رضي الله عنه قال أخبر رسول الله صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم ተነገሩ አለ። በዜና ደረጃ በዜና መልክ ደረሳቸው፣ ተነገሩ። أني أقول እኔ እንዳልኩኝ ተነገራቸው አለ። والله لأصومن النهار በአላህ ይሁንብኝ ቀን ሁሌም ማለት ነው ዘወትር ቀንን እጾማለሁኝ የሚለውን ንግግር እንደተናገርኩኝ ደረሳቸው አለ። ወለአቁመነ الليل አሁንም በአላህ ይሁንብኝ ሌትን ሁሌም ማለት ነው ሌት እቆማለሁኝ ብዬ አልኩኝ። الليل ሲባል كله ማለት ነው ሌቱን በሙሉ ሊቆም ማለት ነው። ولأقومن الليل ما عشت እስከ ኖርኩኝ ድረስ ማለት ነው ሌቱንም እቆማለሁኝ ብሎ አለ። فقال رسول الله صلى الله عليه وعلى آله وسلم መልእክተኛውም صلى الله عليه وعلى آله وسلم አሉ أنت الذي قلت ذلك ብለው አሉት። አንተ ነህ አሉት። الذي قلت ያልክ የሆንክ ذلك ይህንን ጉዳይ የሰማሁትን ጉዳይ ያልከው የሆንክ አካል አንተ ነህን ብለው አሉት። فقلت له ለሳቸውም አልኩኝ አለ አብዱላህ ብን ዐምር አይ ለመልእክተኛው صلى الله عليه وعلى آله وسلم አልኳቸው። قد قلته በእርግጥ ብዬዋለሁኝ ብዬ አልኳቸው አለ። بأبي أنت وأمي እናቴና አባቴ ማለት ነው ለእርሶ ፊዳ ይሁንልዎትና ብሎ አለ። بأبي أنت وأمي ብሎ ማለት أي فداك أبي وأمي ማለት ነው። እናቴም አባቴም ለእርሶ ፊዳ ይሁንልዎት ወይም ደግሞ መስዋዕት ይሁንልዎትና ብሎ አለ። فقال ከዚያም ማለት ነው አሉ መልእክተኛው صلى الله عليه وعلى آله وسلم ለዓብዱላህ ብን ዐምር فإنك لا تستطيع ذلك ብለው አሉት። فإنك አንተ እኮ لا تستطيع አትችልም፣ ذلك ይህንን ጉዳይ አትችልም፣ የማትችለውን ነገር ነው በራስህ ላይ ማለት ነው ያደረግከው ያሸከምከው ብለው አሉት። فصم وأفطر አሉት። فصم أي أحيانا وأفطر أحيانا ማለት ነው። فصم ጹም بمعنى አልፎ አልፎ ማለት ነው። وأفطر እንዲሁም ደግሞ አፍጥርም ደግሞ أي ቀን ላይ ብላ ማለት ነው። بمعنى أحيانا አልፎ አልፎ ማለት ነው። وقم ونم አሉት። ቁምም ደግሞ أحيانا አልፎ አልፎ፣ ونم أحيانا ማለት ነው። አልፎ አልፎም ደግሞ ተኛ። ሁሌም ማለት ነው ሌቱን በሙሉ ቆማለሁ لا ይህ አያስኬድም፣ አትችልም ይህንን ጉዳይ አሉት። طيب وقم ونم وصم من الشهر 3 أيام አሉት። وصم ጹምም ደግሞ من الشهر ከወሩ ማለት ነው 3 أيام 3 ቀናቶችን ጹም ከወሩ አሉት። ከወር ከአንድ ወር ውስጥ 3 ቀናቶችን أيام البيض የሚባሉት ማለት ነው። ሌላውንም መጾም ትችላለህ። أيام البيض ን ግን መጾም በላጭ ነው። أيام البيض የሚባለው ላይ ያው እነማን እንደሆኑ በውል ማሳወቅን በተመለከተ ኺላፍ አለ። جمهور العلماء ግን الثالث عشر والرابع عشر والخامس عشر አሉ። أقل العلماء ደግሞ الثاني عشر والثالث عشر والرابع عشر ብለው ማለት ነው አሉ። ያው ጅምሁሮቹ ያሉበት አቋም ትክክለኛ የሆነ አቋም ነው። ከሉጋና ከቋንቋም አንጻር ጠንካራው እሱ ነው። ከቋንቋ አንጻር أيام البيض ብሎ ማለት 13ኛው፣ 14ኛው፣ 15ኛው ማለት ነው ቀን ከወሩ ማለት ነው። ወር የሆነ ወር ይገባል አይደለም እንዴ? ወሩ ሲጀምር 13ኛው፣ 14ኛው፣ 15ኛው ቀን ጨረቃ ማለት እጅግ በጣም ፈክቶ የዳቦ ቅርጽ ማለት ነው አክሎ ይወጣል አይደል? የዛኔ 13፣ 14፣ 15 أيام البيض ይባላል። የዛኔ ከዛ ወር ማለት ነው ከገባው ወር ሶስት ቀናቶችን እነዚህን ቀናቶችን መጾም ተወዳጅ ነው። ኢጅማዕ ያለምንም ኺላፍና በስምምነት ማለት ነው። ኺላፍ የለም በዚህ አጀንዳ ላይ። ኺላፍ የተፈጠረው በምኑ ላይ ነው? ተዕይን ማድረጉንና በውል ማሳወቁን በተመለከተ ጅምሁር ዑለማ አሁን ያልኳችሁን አሉ። አቀልና አናሳ የሆኑት ዑለሞች 12፣ 13፣ 14 አሉ። እነሱ ደግሞ አለ ሶሒህ መዝሀቡል ጅምሁር አርጀህ ነው፣ ይበልጥ በላጭና አመዛኝ ነው ከማስረጃ አንጻር ማለት ነው። طيب وصم من الشهر 3 أيام فإن الحسنة بعشر أمثالها አሉት። فإن الحسنة አንዲት ምን ማን ነው አንዲት መልካም ተግባር እኮ بعشر أمثالها በ10 እጥፏ ማለት ነው ትባዛለች አሉ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። በ10 እጥፍ ትባዛለች፣ ትደመራለች ማለት ነው። በ10 እጥፍ ትባዛለች። አንዷ ሐሰና 10 ጊዜ ትባዛለች ማለት ነው። መተለን አንዷ ሐሰና ማን ነው አንዷ መልካም ተግባር 10 ሐሰና የምታስገኝ ከሆነ ስንት ሐሰና ሊሆን ነው? በ10 ሲባዛ 100 ሊሆን ነው። 30 አይደለም። አንዷን ነው እኮ ስለ አንዷ ነው ማውራት የያዝነው አይደለም እንዴ? አንዷ በ10 ማን ነው 10 ሐሰና ማን ነው የምታስገኝ ከሆነ 10 አጅር 10 ሐሰና የምታስገኝ ከሆነ አንዷ መልካም ተግባር በ10 ትባዛለች እያሉ ነው አይደለም? በ10 ስናበዛ ስንት ሊመጣ ነው? 100 ሊመጣ ነው ማለት ነው። ስለዚህ 100 ማለት ነው ምን ሐሰና ሊጻፍለት ነው ሰውየው ማለት ነው። ግልጽ ይመስለኛል። طيب فإن الحسنة بعشر أمثالها وذلك مثل صيام الدهر ያሉ። وذلك ይህም ደግሞ مثل صيام الدهر ልክ አንድ አመት ማለት እንደ መጾም አምሳያ ነው አሉ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ስለዚህ ከየወሩ ሶስት ሶስት ቀናቶችን ጹም ብለዋል መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ጥሩ። ምናልባት ሰውየው እኔ አመቱን በሙሉ ጾማለሁኝ ብሎ ቢነሳስ ወዛሊከ مثل صيام الدهر አሉ አይደለም? የአንድ አመት ልክ አንድ አመት እንደ ጾም እንደሆነ አካል ነው፣ ወይም የአንድ አመት አንድ አመትን እንደ መጾም ያክል ነው ብለው ማለት ነው። የዚህ አምሳያ ነው ብለዋል። አንድ አመትን በሙሉ ያለምንም ማቋረጥ ጾማለሁ ቢል ይቻላል? አይቻልም። አንድ ዊሳል ውስጥ ሊገባ ነው አይደለም? ሊገባ ነው ያሳለፍነው ውስጥ። በሁለተኛ ደረጃ ደግሞ ራሱን የቻለ ማስረጃ መጥቶለታል። ሶሒህ እና ታቢት የሆነ ማስረጃ ነው። ላ ሳመ መን ሳመ ደህር የሚል ዘገባ አለ። ላ ሳመ መን ሳመ ደህር፣ አይ አመቱን በሙሉ የጾመ የሆነ አካል አልጾመም፣ ጾሞ እንዳልጾመ ነው ማለት ነው። ላ ሳመ አልጾመም፣ ጾም የለውም። መን ሳመ ደህር አመቱን በሙሉ የጾመ የሆነ አካል ጾም የለውም፣ ደክሟል ዝም ብሎ ማለት ነው። ከፊሎቹ ማለት ነው በሌላ ትርጉም ሐምል አድርገውታል። ይህንን አለ ሶሒህ ሼኹና መሐመድ ብን ሂዛም حفظه الله ورعاه ኢትሓፉ الአናም ቢአሕካም ወመሳኢል الصيام የሚባለው ኪታባቸው ላይና ፈትሁል አላም ላይ ሁለቱም ኪታባቸው ላይ ተርጂህ ያደረጉት የትኛውን ነው? ተርጂህ ያደረጉት ላ ሳመ መን ሳመ ደህር ብሎ ማለት አላ ዛሂሪሂ ጾም የለውም ማለት ነው። ቤላሽ ነው፣ አይቻልም። አመቱን በሙሉ በተከታታይ መጾም ሐራም ነው፣ አይፈቀድም፣ አይቻልም። ሰውየው ጾሟልም ተብሎ ደግሞ አጅር አይመነዳም፣ እንዳልጾመ ነው የሚቆጠረው። ግልጽ ይመስለኛል ኢንሻአላህ። طيب كصيام الدهر قلت فإني أطيق قلت አልኩኝ فإني أطيق እኔ እችላለሁኝ ብዬ አልኩኝ أفضل من ذلك ከዚህ የበለጠ እችላለሁኝ ከዚህ የበለጠ መጾም እችላለሁኝ ብሎ አለ አብዱላህ ብን ዐምር ረዲየላሁ ዐንሁ። قال فصم يوما وأفطر يومين ብለው አሉት። فصم ጹም አሉት። እንግዲህ ከዚህ የበለጠ የምትችል ከሆነ فصم ጹም አሉት። يوما አንድን ቀን وأفطر يومين ሁለት ቀናቶችን ደግሞ አፍጥር። ሁለት ቀናቶችን ብላ ከዚያም ደግሞ አንድ ቀን ጾም ማለት ነው። በሁለት ቀናቶች መካከል አንድ ቀን ሊጾም ማለት ነው አይደለም እንዴ? ሁለት ቀናቶችን ይበላል፣ አንድ ቀን ይጾማል። ሁለት ቀን ይበላል፣ አንድ ቀን ይጾማል ማለት ነው። ህይወቱ እስካለፈ ድረስ ግልጽ ይመስለኛል ኢንሻአላህ። ይህን አሉት ችሎታው ካለ። قلت አልኩኝ أطيق أفضل من ذلك ብዬ አልኩኝ አለ በድጋሚ أطيق እችላለሁኝ أفضل የበለጠ من ذلك ከዚህ አሁን ከተወሳውም የበለጠ እችላለሁኝ እኔ قوة አለኝ ብርታት አለኝ ብሎ አለ አብዱላህ ብን ዐምር። قال ከዚያም አሉ መልእክተኛው صلى الله عليه وعلى آله وسلم فصم يوما وأفطر يوما። እንግዲህ ብቃቱና ብርታቱ ካለህማ فصم يوما አንድን ቀን ጹም፣ وأفطر يوما አንድን ቀን ደግሞ አፍጥር ብለው አሉት። አንድ ቀን እያለፈ አንድ ቀን ምን ማድረግ ነው? መጾም ማለት ነው። አንድ ቀን ይበላል፣ አንድ ቀን ይጾማል ማለት ነው ብለው አሉት። فصم يوما وأفطر يوما فذلك مثل صيام داود ብለው አሉት። فذلك ይህም ደግሞ مثل አምሳያ ነው፣ صيام داود የዳውድ عليه السلام ጾም አምሳያ ነው። بمعنى ዳውድ عليه السلام የሚጾም በዚህ ሁኔታ ነው ማለት ነው። طيب وهو أفضل الصيام እሱም ደግሞ ከጾሞች ሁሉ አይ ከሱና ጾሞች ሁሉ በላጭ የሆነ ጾም እሱ ነው። أفضل الصيام ከሱና ጾም በላጭ የሆነ ጾም ማለት ነው እሱ ነው ብለው አሉ መልእክተኛው صلى الله عليه وعلى آله وسلم። فقلت አልኩኝ አለ إني أطيق أفضل من ذلك إني እኔ أطيق እችላለሁኝ أفضل የበለጠ እችላለሁኝ من ذلك ከዚህ የበለጠ እችላለሁኝ ብሎ አላቸው። አሁንም በድጋሚ قال አሉ መልእክተኛው صلى الله عليه وعلى آله وسلم لا أفضل من ذلك لا أفضل የበለጠ የለም من ذلك ከዚህ የበለጠ ጾም የለም ማለት ከዚህ አሁን ከተወሰ የበለጠ ጾም የለም። بمعنى ምን ማለት ነው? በተከታታይ መጾም ማለት ነው። አይቻልም የሚለውን ያስገነዝበናል አያስገነዝበንም? ከዚህ የበለጠ ጾም የለም እየተባለ በተከታታይ መጾም ማለት ነው። ወይም ደግሞ አመቱን በሙሉ ማለት ነው መጾም ምን ሊሆን ነው? በላጭ አይደለም ማለት ነው። አይደለም? ከዚህ የምንረዳው ነስ እያለና ግልጽ የሆነ ማስረጃ ፍንትው ያለ ማስረጃ እያለ لا صام من صام الدهر የሚለው ማስረጃም ከመኖሩ ጋር ማለት ነው። ይህም ደግሞ በላጭ እንዳልሆነ ይጠቁማል አይጠቁም? لا أفضل من ذلك ከዚህ የበለጠ በላጭ የለም ማለት። የቀረው ምንድነው? በተከታታይ መጾም የቀረው ከዚህ በኋላ አይደለም እንዴ? ነው አይደለም? ነው የቀረው ነው። وفي رواية በሌላኛው ዘገባ ውስጥ لا صوم فوق صوم أخي داود ብለዋል። أخي የምትል ዚያዳ አለች እናንተ ጋር? እዚህ ሳህኒ የሰጠው ላይ የለችም መሰለኝ። እዚህ ላይ أخي የሚል አለ የለም? ኧረ እዚህ ላይ የለችም። أخي የምትለው ዚያዳ የለችም። طيب ያው እዚህ ላይ ግን መጥቷል። لا صوم ጾም የለም فوق በላይ صوم أخي داود ከወንድሜ ዳውድ عليه السلام ጾም በላይ ጾም የለም ብለዋል። በሌላኛው ዘገባ ላይ ማለት ነው። ከወንድሜ ዳውድ عليه السلام ጾም በላይ ጾም የለም ብለዋል። شطر الدهر صم يوما وأفطر يوما። شطر الدهر የወሩን ማን ነው የአመቱን ግማሽ ጾም፣ አንድ ቀን ማፍጠር አንድ ቀን መብላት፣ 6 ወር መጾም 6 ቀን መብላት ማለት ነው አይደለም እንዴ ማዕና? ስለዚህ شطر الدهر ብሎ ማለት نصف الدهر ማለት ነው። የአመቱን ግማሽ ማለት ነው ጾም ብለው አሉት። صم يوما وأفطر يوما አሉት። በሌላኛው አገላለጽና ወይም ገለጻ صم يوما አንድ ቀንን ጹም፣ وأفطر يوما አንድ ቀንን ደግሞ አፍጥር ብለው አሉት መልእክተኛው صلى الله عليه وعلى آله وسلم። طيب እንግዲህ
እዚህ ላይ ማለት ነው ይሄ አንዱ በ10 የሚባዛው 30 ሆኖ አይደል ወር ተብሎ የተቆጠረው ሶስቱ ቀን ማለት ነው 30 ሆኖ አይደል? ከዛ በየሶስት በየሶስት ሲሆን አመት የሞላው ማለት ነው።
ሶስቱ ቀን አይሆንም።
እና አንዱን በ10 ነው የምናባዛው፣ አስሩን በ10 ነው የምናባዛው፣ አንዱን በ10 ነው የምናባዛው።
እንዴት አሁን አንዱን ጾም የአንዱን ቀኑን ጾም በ10
አሁን በየወሩ ሶስት አይ በ10 ከዛ ወሩ 30 ይሞላል ማለት ነው ሶስቱ ቀን።
ጥሩ
ከዛ በዚህ በዚህ ስንሄድ አመት ይሞላል ማለት ነው።
ትክክል።
ይሄን ነው ቅድም ያልከው አስሩ በ10 መቶ የሚሞላው
ማለት አሃ ጾም ደግሞ እኮ የጾም አጅር ይሄን ያክል ነው ተብሎ አልተለካም አይደለም እንዴ? ይሄንኛው ማለት ነው والحسنة بعشر أمثالها ልቅ ተደርጎ ነው የተወሰው። የጾም አጅር ደግሞ በሌላኛው ዘገባ ላይ في صحيح البخاري እንደጸደቀው ማለት ነው መልእክተኛው ምንድን ነው ያሉት? كل عمل ابن آدم له إلا الصوم አሉና ማለት ነው والصوم لي አለ الله سبحانه وتعالى في حديث القدسي ማለት ነው وأنا أجزي به ብሎ አላሁ سبحانه وتعالى ተናግሯል። ይሄን ያክል ነው የሚመነደው ወይም ደግሞ አንድ አጅር ያገኛል በአንዱ ቀን ማለት አንችልም። ጾምን አስመልክቶ
ይሄን የሚለው ዳኢ ስለሰማሁ ነው መስጊድ ላይ አንዱ በ10 እንትን ተብሎ ሶስቱ ቀን ማለት ነው 30 ሞልቶ ከዛ አመቱን ሙሉ እንደዚህ ያስኬዳል በሚለው ማለት ነው።
ምን የሚል ማለት አሁን የጾሙ እንደተነጋገር ነው ይህን ያክል አጅር ያገኛል ብለን መገደብ አንችልም። مثلا አሁን ሶብር إنما يوفى الصابرون أجرهم بغير حساب ተብሎ አይደል? ሶብርን አስመልክቶ ጾምም እንደዛው ማለት ነው። ይህን ያክል ብለን መለከት አንችልም።
የአንዱ ቀን ጾም ይህን ያክል አጅር አለው ብለን መመጠንና መለካት አንችልም። ካልቻልን ደግሞ ማብዛት እንችላለን እንዴ? ይህን ያክል ነው ተብሎ ሲነገረን ነው አይደለም የምናበዛው? ነው አይደለም? ነው ማብዛት አንችልም የጾሙን። የሌላውን ግን ይህን ያክል ሐሰና አለው የተባለውን ማብዛት እንችላለን አንችልም? እንችላለን አንችልም? እንችላለን።
የጾሙ ሂሳብ ቀኑን እንትን ማለት አይቻልም።
እ
አሁን ለምሳሌ እዚህ ጋር በወሩ 3 ቀን ይጾማል ተብሏል። አንዱ 10 አንዱ 10 ቀን ቢያንስ 30
እ
አንዱ 10 አንዱ 10 ቀን ተብሏል። አንዱ ቢአሽር አምሳል ያሉ ሲያከብሩ አንዷ ቀን እንደ 10 ቀን ትቆጠራለች እና 3 ቀን ከጾመ ወሩ እንደ ጾመ ይቆጠራል ይባላል።
10 ቀን ወዛሊከ ከሲያም ደህር እያሉ መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ወዛሊከ ከሲያም ደህር አሉ እኮ አይደለም እንዴ? አመቱን እንደመጾም ነው አሉ። አንዷ ቀን መተለን እንደ 10 ቀን ትታሰባለች ወይም ትቆጠራለች ከተባለ ስንት ወር ሊሆን ነው?
በወር 3 ቀን ከሆነ ሶስቱን በ10 ስናባዛ 30። ከወር አንድ ወር 3 ቀን ነው አሁን እዚህ ጋር የተወሳው።
እሺ
ከዛ አንድ ወር 30 ቀን ነው።
እሺ
ሶስቱን ቀን በ10 ቀን ስናባዛ 30
እሺ ሶስቱን በ10 ስናባዛው 30 መጣ።
30 ቀን ወሩ ተዘጋ ማለት ነው።
እሺ
ቀጣይ ያለው ወር 3 ቀን ስንጾም በ10 ስናባዛው 30 ቀን ይመጣል።
እሺ ከዛ አንድ ወር እንደ ጾመ ተቆጠረለት ማለት ነው ሰውየው።
በየወሩ ይህንን ሲጾም ወር ሙሉ ሙሉ
ሲሽከረከር ይሞላል ማለት ነው።
አሃ ከዚያ በኋላ አመቱን በሙሉ ማለት ነው እንደ ጾመ ይቆጠርለታል ነው። ትክክል። ግን አሁን አጅሩን በተመለከተ ግን ይሄን ያክል አጅር ያገኛል ማለት እንችላለን። አሁን ስለ ጾሙ ነው አይደል ማውራት የያዝነው። ጾሙን በተመለከተ አመት ማለት ነው እንደ ጾመ ወዛሊከ ከሲያም ደህር የሚል እዚሁ ላይ ሳልፈናል አይደለም እንዴ? አመት ማለት ነው እንደ ጾመ ይቆጠርለታል ነው እንጂ የተባለው ሐሰናውንና አጅሩን በተመለከተ ይሄን ያክል ያገኛል የሚል ነገር የለውም። ሐሰናውን አስመልክቶ ምን ማድረግ አንችልም ማለት ነው፣ ማባዛት አንችልም፣ ማብዛት አንችልም። ለምን ከተባለ አልተደካማ ይሄን ያክል ተብሎ የተነገረን ነገር የለም። ያንን ተመርኩዘን ነው የምናባዛው ቢአሽሪ አምሳሊ አይደለም። ቀኑን ግን በተመለከተ ማለት አንዱን ቀን በ10 ማለት ነው ቀን እናበዛዋለን። ከዚያ የዛኔ ሶስቱ ቀን ማለት ነው ስንት ሊሆን ነው? 30 ቀን ሊሆን ነው ማለት ነው አይደል? 30 ቀን በየጊዜው ማለት ነው። እንደዚህ እንግዲህ ሶስት ሶስት ቀን የሚጾም ከሆነ አመቱ በሚጠናቀቅ ጊዜ አመት ጾመ ማለት ነው። ቢማዕና አይደለም እንዴ? አመትን ጾመ ማለት ነው። ግን አመቱን ሲጾም ሰውየው በእያንዳንዱ ዕለት ውስጥ ጾመኛ ሆኖ አንግቶ ነው? ላ አይደለም። ያፈጠራቸው እጅግ በጣም በርካታ የሆኑ ዕለቶች አሉ። ይህንን በመያዝ ነው صيام الدهر ይቻላል ብለው ማለት ነው የፈቀዱ የሆኑ አኢማዎች የፈቀዱት ማለት ነው። صيام الدهر በተከታታይ ዝም ብሎ ቢጾም ሰውየው ይቻላል ያሉ አኢማዎች የፈቀዱት፣ አለሰው ግን አያስኬድም። ግልጽ ነው ኢንሻአላህ።
ምሳሌ አሁን እዚህ እንደሚለከው ከሆነ ማለት ነው አንዷን በ10 ነው የምናባዛው።
طيب
አንዷ በ10 ከሆነ 100 ማለት ነው። አንዲቱ 3 ቀን ሲሆን ደግሞ አሁን 300 ነው የሚሆነው። 3 ቀን
በ10 ቀን ነው እኮ መሰለን አንድ ቀን ስትጾም ከወሩ ማለት ነው 10 ቀን እንደ ጾምክ ይቆጠራል ማለት ነው። አሁንም አንድ ቀን ስትደግም 10 ቀን 20 ቀን ሆነ ማለት ነው። አሁንም ሌላ ሌላ አንድ ቀን ስትደግም ማለት በድጋሜ 30 ቀን ሆነ ማለት ነው። ከዚያ በኋላ እያንዳንዱን ማለት ነው በእያንዳንዱ ወር ውስጥ ማለት ነው እነዚህ ሶስት ቀናቶች የምትጾም ከሆነ አመት ሸፈንክ ማለት ነው።
ይሄ ማስረጃ ነው። ይሄን ቁጥር እንትን እንድናያደርገን ይሄ የአሁኑ ማስረጃ ነው።
ምን አልከኝ?
ይሄን ቁጥር እንድናስቀምጥ ያደረገ
እንደዛ ነው። ግን ይሁንና ግን ሐዲሱ ላይ የመጣው ወልሐሰነቱ ቢዐሽሪ አምሳሊሃ ነው የሚለው። ሐሰና ስለ ሐሰና ነው ማውራት የያዘው እሱ። ወልሐሰነቱ ቢዐሽሪ አምሳሊሃ ወላሁ አለም። ብቻ እስኪ ይበልጥ ተመልክተን እናወራለን ስለዚህ አጀንዳ
ሲያም ታለ ሐሰና ውስጥ አይገባም። ሲያም
እኮ ይሄንን ነው እኮ አሁን በጥቅሉ ስለዚህ አጀንዳ ይበልጥ ተመልክተን አሁን ላይ ማለት ነው በሰፊ ባንገባበት የተሻለ ነው። በደንብ ተመልክተን ኢንሻአላህ ስለዚህ አጀንዳ ማውራት እንችላለን ኢንሻአላህ። ጥሩ። عن عبد الله بن عمرو بن العاص رضي الله عنه أو عنهما قال قال رسول الله صلى الله عليه وعلى آله وسلم። كعبد الله بن عمرو رضي الله عنهما የተዘገበ የሆነ ዘገባ ነው። መልእክተኛው صلى الله عليه وعلى آله وسلم አሉ ይላል። إن أحب الصيام أو قال رسول الله صلى الله عليه وعلى آله وسلم إن أحب الصيام ይበልጥ ተወዳጅ የሆነው ጾም إلى الله ወደ አላህ سبحانه وتعالى صيام داود የዳውድ عليه السلام ጾም ነው። وأحب الصلاة እንዲሁም ይበልጥ ተወዳጅ የሆነው ሶላት إلى الله ወደ አላህ سبحانه وتعالى صلاة داود የዳውድ عليه السلام ስግደትና ሶላት ነው።
كان ينام نصف الليل ስለ ሶላት ጉዳይ ሲያወሱ ማለት ነው። ስለ ጾም ጉዳይ አሳልፈናል አይደል? አንድ ቀን መጾም፣ አንድ ቀን ማፍጠር፣ صيام داود። كان ينام ይተኛ ነበር፣ نصف الليل የሌቱን ግማሽ ይተኛ ነበር። ቅድሚያ መጀመሪያ ማለት ነው እንግዲህ ዒሻን ከሰገደ በኋላ የሌቱን ግማሽ ዳውድ عليه السلام ይተኙ ነበር። ከዚያ የሌቱን ግማሽ ከተኙ በኋላ ويقوم ثلثه ከዚያም ግማሹ ማለት ነው የሌት ክፍል ቀረ አልቀረ? ቀረ። የሌቱን ግማሽ ይተኙ ነበር ከተባለ ከሌቱ ግማሽ በኋላ ይነሳሉ ማለት ነው አይደለም እንዴ? ይቆማሉ ማለት ነው። የተኙት የሌቱን ግማሽ ነውና ማለት ነው። ከዚያ በኋላ የሌቱ ግማሽ ከተጠናቀቀ በኋላ ይቆሙና ويقوم ثلثه አንድ ሶስተኛውን የሌቱን ክፍል ደግሞ ማለት ነው ይቆማሉ ሶላት ማለት ነው። አንድ ሶስተኛውን የሌቱን ክፍል ሶላት ይቆማሉ። وينام سدسه وينام ይተኛሉ በድጋሚ ማለት ነው። እንግዲህ አንድ ሶስተኛውን የሌቱን ክፍል ቆመው ከሰገዱ በኋላ وينام سدسه አንድ ስድስተኛውን ደግሞ የሌቱን ክፍል ይተኛሉ። ለስድስት ከፍለው ማለት ነው። ሌቱን አንድ ስድስተኛውን ብሎ ማለት አምስቱን ማለት ነው ትተውት አንዷን ማለት ነው ከስድስቱ አንደኛውን ማለት ነው ምን ያደርጋሉ? ይተኙ ነበር። وينام سدسه وكان يصوم يوما وكان ነበርም ደግሞ يصوم ይጾሙ ነበር يوما ويفطر يوما አንድ ቀንን ማለት ይጾሙ ነበር። በመቀጠል ደግሞ አንድ ቀን ያፈጥሩ ነበር። አይ አንድ ቀን አልፎ አንድ ቀን ይጾሙ ነበር ማለት ነው ዳውድ عليه السلام። ያው ተነጋግረናል ስለዚህ አጀንዳ። ዞሮ ዞሮ አንድ ቀን አፍጥሮ አንድ ቀን መጾም بدون خلاف أو بلا خلاف ምንድነው? ሙስተሐብ ነው፣ የተወደደ ነው። ምንም ኺላፍ የለም በዚህ አጀንዳ ላይ። ኢብን ሒዛም ፈትሁል ዓላም ላይ ወስደውታል። ምንም ኺላፍ የለም። አንድ ቀን አልፎ አንድ ቀን መጾም ሙስተሐብ መሆኑ የተወደደ መሆኑ ዘገባውን በቀጥታ ይጠቁማል። أحب الصيام إلى الله ነው የሚለው አይደለም እንዴ? صيام داود عليه السلام የእሱም ጾም ደግሞ يصوم يوما ويفطر يوما። ስለዚህ የዳውድ عليه السلام ጾም ሙስተሐብ መሆኑ ላይ ኢትፋቅና ስምምነት አለ። ምንም ኺላፍ ማለት ነው ያነሳ የሆነ አካልና ውዝግብ ያነሳ አካልና ኢማም የለም ነው። والله أعلم። نكتفي بهذا المقدار። ሶስት ሐዲስ ቀራ መሰለኝ። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።